እወይ ተወዲና አለ ሰውየው። ገባችሁ እንዴ? ብርዱ እየወጣ ነው። ፈታ በል። አዎ ብርድ እየወጣ ነው በጣም። ዛሬ እኛ ጋር እንደውም 36 ነው። ሞቅ ሞቅ እያለ ነው። አለን አለን አለን። አሁን ፈታ ፈታ እያለን ነው። እንደምናችሁ ደህና ናችሁ? ብዙዎቻችሁ በጣም የምትወዱኝ የምትቀርቡኝ ሰዎች መስፍን እኮ አንተ አሉላ ሰለሞን ሆንክ፣ በጣም የአብይ ደጋፊ ነህ፣ ከብልጽግና ውጪ የገነት መንገድ የለም ትላለህ። ስለዚህ አንተ ከአሉላ ሰለሞን በምን ትለያለህ? የዘመኑ ባለ ጊዜ ጁንታ ነህ የሚል ጥያቄ ከተለያየ ሰዎች ይቀርብልኛል። ተንተንና በተን በማድረግ እኔንና አሉላ ሰለሞንን በመለየት እንዴት እኔ ከአሉላ ሰለሞን የምለይ ባለ ጊዜ እንደሆንኩ ላስረዳችሁ። በደንብ ማዳመጥ ያስፈልጋል፣ መስማት ያስፈልጋል። ከሀቅ ከወቀሳችሁኝ መስያችሁ ለወቀሳችሁኝ፣ ሳልመስላችሁ ግን ስለተናደዳችሁ በሐሳብ ስለተሸነፋችሁ ኢትዮጵያ አሸናፊ ስለሆነ ዘረኞች እንደዛ ካላችሁኝ አፍንጫዬንም ጆሮዬንም ምኔንም ዘግቻለሁ፣ አሸቱኝም። ከአሉላ ሰለሞን የምለየው እኔ መቼ እንደ አሉላ ሰለሞን ኤምባሲ ውስጥ አንድ ብሔር ሰብስቤ እያሴ እያሴ አልኩኝ? አሉላ ሰለሞን 27 ዓመት የውጭ የዳስፖራ ትግራይ ተወላጆችን ብቻ ሰብስቦ በኤምባሲ ውስጥ እምበር ተጋዳላይ ሲል ነበር የኖረው። መስፍን ፈይሳ መቼ ነው የኦሮሞ ማህበረሰብ ብቻ ሰብስቦ የትኛው ኤምባሲ ውስጥ ኦሮሞ ሲቃወም እንጂ ኤምባሲ ላይ እጅ ላይ የምታየው መቼ ነው የኦሮሞ ባለ ህዝብ ጊዜው የኔ ነው ብሎ እምበር ተጋዳ እያሴ እያሴ ወይም ካዎ አካሚቲ አከነቲ እያለ የሚዘፍንበት የትኛው የኢትዮጵያ ኤምባሲ አይታችኋል? እለያለሁ ማለት ነው። ሁለተኛ፣ በአሉላ ሰለሞን ዘመን ከወደ በላይና ከሳሮን በስተቀር ህወሓትን የተቃወመ ኦሮሞ ሰምታችሁ ታውቃላችሁ? ህወሓትን የሚቃወም ትግሬ ሰምታችሁ ታውቃላችሁ? ትግራይና ህወሓት፣ ህወሓትና ትግራይ፣ ወያኔና ትግራይ፣ ትግራይና ህወሓት መለየት አትችሉም ነበር የሚሉት። አሁን ግን ጤነኛ ፖለቲከኛ መሆኑን የምታውቁት 50% ኦሮሞ አብይን ይቃወማል። ሰላማዊ ሰልፍ ይወጣሉ፣ ይጮዋሉ፣ ያለቅሳሉ፣ የነፍጠኛ ስርዓት መጥተዋል ይላሉ። እለያለው። ይሄ ሰላማዊ ነው። አንድ ማህበረሰብ 100% አይደግፍም። አንድ ማህበረሰብ 100% አይጠላህም። አብይን አህመድ ኦሮሞ 50% ይጠላዋል፣ ይቃወመዋል። 50% አማራ ይቃወመዋል፣ እንትን ይለዋል። 50% ትግሬዎች ይደግፉታል፣ ይጠሉታል። 25% እንበለው ከትግራይ እንግዲህ ድጋፍ እንኳን። ሌሎቹ ብሔሮች ደግሞ በጣም ተመችቶታል አብይ አህመድ። ለምን? ይሄ የውሸት የብሔር ብሔረሰቦች ህዳር 29 ብቻ የሚጨፈርበት የብሔር ብሔረሰብ የድራማ ፖለቲካ አብይ አህመድ ወደ እውን ነው የቀየረው። ያቺ እኔ በወጪት ውስጥ አበባ አስቀምጬ ከወያኔ የወጣች ኢትዮጵያ የምፈልገው በብሔር ብሔረሰቦች የሚነገድባት ኢትዮጵያ ሳይሆን ብሔር ብሔረሰቦች እንደዚህ እንደ አበባ ወጪት ውስጥ አብሮ የሚያምሩባት፣ አንዱ አንዱን የማይገፋ፣ አንዱ አንዱን የማያሸንፍ፣ አንዱ አንዱን የማይጠላ ያማሩ አበባዎች መስለው በተለያየ color ተውበው ኢትዮጵያዊ መሆን የሚቻልበትን ኢትዮጵያ መገንባት ነው ብዬ ነበረ። ዶክተር አብይ እሱን ነው ያደረገው። በዚህ አህዳዊ ስርዓት ሊገነባ ነው ሲሉ ሲዳማ ላይ ያያችሁት የ10ኛ ክልል መስረታ በዓል ላይ ሁሉም በራሱ ቋንቋ፣ ሁሉም በራሱ አመለካከት፣ ሁሉም በራሱ ተውቦ አዋሳ ላይ አይታችኋል። ኢትዮጵያ ማለት እሷ ነች። ብሔሮች፣ ብሔረሰቦች፣ ህዝቦች ቋንቋቸውና ባህላቸውን ያለምንም ጫና ያለምንም ማንጓጠጥ የሚያንጸባርቁባት፣ ሃይማኖታቸውን፣ ብሔራቸውን፣ ማንነታቸውን አንዱ አንዱን ሳይገፋ በአንድ ወጪት ውስጥ የተቀመጥን አበባዎች መሆን አለበት። አብይ አህመድ ለብሔር ብሔረሰቦች እሱን ነው ያሳዩ። አሁን ከሶማሌ አብይን የሚቃወም አታይም። ምክንያቱም ያ የ fake ፌዴራሊዝም በተግባር ራስን አስተዳድር ብሎ ሰጥቷል። በኦሮሞ ውክልና ሱማሌን አይመራም አብይ አሁን። በኦሮሞ ውክልና አማራን አይመራም አሁን። በኦሮሞ ውክልና ትግራይን አይመራም አሁን። በኦሮሞ ውክልና አፋርን አይመራም አሁን። በኦሮሞ ውክልና ጋምቤላን፣ ቤኒሻንጉልን፣ ደቡብ ህዝቦችን አይመራም አሁን። ራሳቸውን በራሳቸው የመምራት ጊዜ ላይ ደርሰዋል። አብይ አህመድ የሚለይበት እውነተኛ ፌዴራሊዝም፣ ብሔር ብሔረሰቦች የሚከበሩባት፣ ኢትዮጵያ ደግሞ የነሱ ቤት መሆኗን ሁሉም ብሔሮች ኢትዮጵያን እንዲጠብቁ ያደረገ መሪ በመሆኑ ነው አብይን የምደግፈው። 100% ኦሮሞ ብቻ የሚደግፈው መሪ ቢሆን ኖሮ እኔ እለይ ነበረ። አሉላ ሰለሞን አልሆንም ነበር። መቼ ነው እንደ አሉላ ሰለሞን ኦሮሞ በኤምባሲ ቤት ውስጥ ውስኪ እየገለበጠ የኦፒዲዮ የምስረታ በዓል እያለ ሲያከብር ያያችሁት? ተመስገን ጌታዬ፣ እድሜ ለአብቹ፣ እድሜ ለሰማዕታት። ዛሬ አሉላ ሰለሞን ከኢትዮጵያ ኤምባሲ ወጥቶ በኩሽና የሞተቿን ህወሓት የአንድ ዓመቷን የሙት ዓመቷን እያከበረ አይተናል። መስፍን የትኛው ኤምባሲ ሲገባ አይታችኋል? እዚህ ሚኒሶታ ኤምባሲ እንኳን አንድ ቀን ነው የሄድኩት። አሁን ያለው አምባሳደሩ ዶክተር አምባሳደር አብዱልአዚዝ በጣም የምቀርባቸው፣ ኦሮሚያ ክልል በነበሩ ጊዜ በጣም የረዱኝ አምባሳደር ናቸው። ሄጄ እንኳን በሰላም እንኳን መጡ አምባሳደር አላልኳቸውም። እኔ አላልኳቸውም። በጣም የማውቃቸው ኦሮሚያ ምክትል ፕሬዝዳንት ሆኖ እኔ HIV ኤድስ ላይ ስሰራ በቅንነት ሲረዱኝ የነበሩ ሰው ናቸው። በ personal እንኳን ሄጄ ባለጊዜነት ተሰምቶኝ ተውና ለሰሩልኝ ውለታ እንኳን ሄጄ አልጠየቅኳቸውም። እኔ ከአሉላ ሰለሞን የምለየው አብቹ የኢትዮጵያ መሪ መሆኑን አይቼ ነው እንጂ ኢትዮጵያ ናት ባለ ጊዜ ብዬ እየደገፍኩ ያለሁት እንጂ ኦሮሞ ባለ ጊዜ ነው ቢባልማ ኢትዮጵያ ኤምባሲ ውስጥ አሜሪካ ኤምባሲ ኦሮሞ ይሆን ነበር። አሜሪካ ኤምባሲ ከበር ዘበኛ እስከ ጽዳት ሰራተኛ እስከ ኩሽና በረኛ ኦሮሞ ይሆን ነበር። እዚህ መታችሁ ብታዩ ሚኒሶታ ኤምባሲ ሱማሌና secretary ዋ የኤምባሲው እዚህ የቆንጽላ ኤምባሲ ጸሐፊዋ በር ላይ የምትቀመጠው ኦሮምኛ አትችልም፣ አማራ ናት። አማርኛ ተናጋሪ። እኔ ብሔሯን አላቅም። ብሔሯን ሰይጣን ይቁጠረው። እኔ ብሔር አልቆጥርም። አማርኛ ተናጋሪ ናት፣ ኦሮምኛ ተናጋሪ አይደለችም። ባለጊዜነት ቢሰማን እንደ አሉላ ሰለሞን ምን ይሆን ነበረ? ከበር ኤምባሲ እስከ ፓንት አቀባይ ምን ትሆን ነበር? ፓንት አቀባይ ስላችሁ ታውቃላችሁ፣ የጭንገረድ ማለት ነው። የአምባሳደሮቹ ጭንገረዶች ድረስ የሚሆኑት ኦሮሞ ይሆኑ ነበር። አንተ ክፍታፍ ምን አፍህን ትከፍታለህ? ፍቅር ፍቅር ይህንኑ ክፍታፍ አፍሽንም ቂጥሽንም ከፍተሽ ስለምታዳምጪ በደንብ ስሚ። እያመመሽም እየቆረቆረሽም ትጠጫታለሽ። ስለዚህ የኔ ባለጊዜነት ኢትዮጵያዊነት ነው። ያቺ በአበባ ውስጥ ማስተምራት አንዱ አንዱን የማይገፋ ኢትዮጵያዊነትን ስለሚያንጸባርቅ ነው። ዶክተር አብይ 50% ኦሮሞ ሲቃወመው 50% ኦሮሞ ይደግፈዋል። ይሄ normal ነው። አንድ መሪ መሆን አለበት ብዬ እማምነው አንድ ማህበረሰብ 100% አይደግፍም፣ አንድ ማህበረሰብ 100% አይቃወምም። ወያኔ ትግራይን ህዝብ እየጨፈጨፈች፣ እየገደለች፣ እያሰቃየች 100% የትግራይ ህዝብ ወያኔን ይደግፉ ነበር። ኤምባሲው ከበር እስከ ኩሽና በረኛ ምን ነበሩ? ትግሬዎች ነበሩ። ኤርፖርት ሙሉ በሙሉ ትግሬዎች ነበሩ። ሂዱና እዩ። አሁንም ትግሬዎች አሉ። አሁንም ሌላ ብሔር ብሔረሰቦች አሉ። ሁለት ጊዜ ኢትዮጵያ ሄጃለሁ። በለውጡ ጊዜ እንደውም ኦሮምኛ ስታናግራቸው maal jetta። ከዚህ በፊት ደጋግሜ ነግሬያቸዋለሁ። ኦሮሞ ሌላ ሰው ያከብራል እንጂ አና ፍቅር እንኳን በሰላም ገባሽ። የራሱን ሰው እስር ቤት ነው የሚወረውረው። ቅናታቸው፣ ምቀኝነታቸው ለዚህ ለ100 ዓመት ለቅሶ ምክንያቱ ኦሮሞ በጎሳና በመንደር ከዘረኝነት ወርዶ፣ የኦሮሞ ፖለቲካ አሁን ልንገራችሁ፣ ከዘረኝነት ወርዶ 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 የመንደር ጎሳና ሃይማኖት ውስጥ ገብቷል። ድሮ ብያቸዋለሁ። የብሔር ፖለቲካ መጨረሻው አፍንጫ ከከንፈር፣ ከንፈር ከጥርስ፣ ጥርስ ከምላስ እየለየ እርስ በራስ ይጣላል። የኦሮሞ ፖለቲካውን ከኦሮሞ ብሔር ማንነት ወርዶ ወለጌ ነህ፣ ጉጂ ነህ፣ ጅማ ነህ፣ ሸዋ ነህ፣ አርሲ ነህ፣ ቱለማ ነህ ምናምን እያለ ቦድኖ ያለ ማህበረሰብ ሆኗል። በሃይማኖት ሙስሊምና ክርስቲያን ፕሮቴስታንት ሆኖ መስጊድ ለብቻ፣ church ለብቻው፣ ቤተ ክርስቲያን ለብቻው ከፍቷል። የዘረኝነት ፖለቲካ አማራ ክልል ገና ከመወለዱ እንደዛ ሄዷል። ጎንደሬ ነኝ፣ ጎጃሜ ነኝ፣ ወሎዬ ነኝ እያለ በሰፈሩ ራሱን ቆርሶ መብላት መበላላት ጀምሯል። የአማራ እንደውም። ስለዚህ እኔ ስጮህ የነበረ ፖለቲካ ያቺ በወጪት ያስቀመጥኳቸው ነው። አዳምጡ። የኔ ንጹህ ኢትዮጵያዊ መሆኔን የምታውቁ ከኦሮሞ 50% ይሰርበኛል፣ ከአማራው 50% ይሰርበኛል፣ ከጁንታው 50% ይሰርበኛል። Normal ኢትዮጵያዊ መሆኔን ከሁሉም ተቃዋሚ አለኝ፣ ከሁሉም ደጋፊ አለኝ። አልሐምዱሊላህ እግዚአብሔር ይመስገን። ተሳሳትኩ ብዬ የማስበው ኦሮሞ 100% ካጨበጨበልኝ በቃ መስፍን ከ line ኤ እንደወጣው አስባለሁ። አንድ ሰሞን sabboonaa Oromoo, sabboonaa Oromoo, goota Oromoo ካሉኝ ፍሬን ይዛለሁ። ተሳስቻለሁ ማለት ነው። አንድ የሆነ የተሳሳትኩት ነገር አለ ማለት ነው። ጽንፈኞቹ ናይል ላይ ገብቻለሁ ማለት ነው። እንዲህ ካሉኝማ በጤንነቴ ሳይሆን በመታመሜ ነው ማለት ነው እላለሁ። እንደዛ ነው ራሴን የምገመግመው። ከዛኛውም ከነ እየየ ተራ መንደር አንተ ቁርጥ ልጅ፣ አንተ ምርጥ ልጅ ማለት ከጀመሩ ኦ ኦ ኦ፣ አሁን line ኤን ለቅቄያለሁ። ከኢትዮጵያዊነቴ ወርጄ አንድ የሆነ መንደር ዘረኝነት አሞግሶኛል። ፍሬን ያዝ መስፍኔ ብዬ ራሴን አቆማለሁ ማለት ነው። ስለዚህ ሁልጊዜ ራሴን የምገመግመው ከሁለቱም ተቃዋሚ አብሶ ከኦሮሞና ከአማራ ሁለቱም እኩል ስድባቸውን እቆጥራለሁ። 50-50 ከሆነ ስድባቸው ቀጥ ያልኩ ኢትዮጵያዊ እንደሆንኩ አስባለሁ። 50-70 ከሆነ ወደ ሆነ ነገር አዘንብያለሁ። አሃ መስፍኔ ይሄን balance ወደዚህ መልስልና ልክ ጀዋርን ስሰርብ እየየ ተራ ከዛ ካጨበጨበልኝ ቶሎ አመጣና ወይ ታማኝ እንኳን ኢትዮጵያዊ ነው ወይ አብን ከአብን አንድ የሆነ ሰው ከሆነ ሰው ሄጄ ወጋ ሳረግ ከዚህኛው ሰቦና በጀዋር ሲሰርበኝ የነበረ ሰቦና ሲለኝ balance ኤን እመልሳለሁ ወደዚህ። ይሄኛው ሲያለ ሲሰርበኝ ደግሞ ከዚህ balance ኤን እመልስና መሀል ላይ ኢትዮጵያዊ ሆኜ line ኤን ጠብቄ መጓዝን እመርጣለሁ ማለት ነው። አብቹ አሁን እሱን ነው እየተጫወተባቸው ያለው። ልክ ከዚህ ስትሉ ፍሬን ወደዚህ ይዝና ወደ አማራ ሲሄድ ሲል ኢትዮጵያ ቀጥ ብላ ትሄዳለች። ምክንያቱም በዘረኝነት ፖለቲካ የተናወጣችሁ የታመማችሁትን ቀስ ብለን እንዳትሰበሩ፣ ካላስታመምን ትሰበራላችሁ። ኢትዮጵያ ትሰበራለች። እንዳትሰበር እንደ ኦጌሻ ከዚህም ከዚህም እየጠገንን የኢትዮጵያን ፖለቲካ ማስተካከል አስፈላጊ ነው። አሁን ዶክተር አብይ እሱን ነው እያደረገ። ለእኔ የሚታየኝ እኔ ቀጥ ብዬ ዶክተር አብይን ሳይ የጦዘውን የብሔር ፖለቲካ እያረገበ፣ የወደቀችዋን ኢትዮጵያ ከፍ እያደረገ፣ የብሔር መነገጃን እውነተኛ ብሔሮች በመብታቸው እንዲናገሩ እያደረገ፣ በኢትዮጵያ የሚነግዱትን ድውቅ እያደረገ፣ ኢትዮጵያን ባንዲራ እየሸጥ እንደዚህ የሚያለቅሱትን ያው ይሄ አሁን ማን ነው የታመመው? እስኪ ይሄ ማን ነው የታመመው? እስኪ ዶክተር አብይ ታመዋል ይላል። በቅናት በምቀኝነት ያው
አረንጓዴ፣ ቢጫ፣ ቀይ headline አድርጌ
አረንጓዴ፣ ቢጫ፣ ቀይ አድርጎ ነው line ያደረገው።
ሆኖ ነው ያገኘሁት።
ያው አረንጓዴ፣ ቢጫ፣ ቀይ እንዲህ ሸውደዋል።
አረንጓዴ፣ ቢጫ፣ ቀይ።
እንግዲህ የኢትዮጵያን ሕዝብ አረንጓዴ፣ ቢጫ፣ ቀይ line አደረገ በኢትዮጵያ ባንዲራ።
የሚሉት
ስሙት።
አሁን ከመሀል ቆርጬ ያወጣሁት።
ከመሀል ቆርጦ ነው ያወጣው።
ላለፉት 100 ዓመታት የኢትዮጵያ መሪዎች ቤተ መንግስት ለምን አልከፈታችሁልንም? ለምን መካነ እንስሳት ቤተ መንግስት ውስጥ አልገነባችሁም? ለምን መዝናኛ ቦታ አላደረጋችሁም? የሚል ጥያቄ ማንም አክቲቪስትና ፖለቲከኛ ጠይቆ አያውቅም።
አያቅም፣ አያቅም። ኢትዮጵያ ቤተ መንግስት ውስጥ ያለውን ታሪካችንን እዚህ ዋይት ሀውስ ተገብቶ ይጎበኛል። ማን ጠይቆ ያውቃል? ኢትዮጵያ ግቢ ውስጥ 200 ታዋቂ የሚኒልክ መኪና፣ ኃይለ ሥላሴ የነዳቸው መኪና፣ ታዋቂ ዘመን ያዘመነው፣ ከዘመን በፊት እኛ የሰለጠን ነው፣ የመሰልጠናችንን ለትውልድ እንድንማር የትኛው መሪ የኢትዮጵያ መንግስት የኢትዮጵያን ቤተ መንግስት አስገብቶን እንኳን ገብተን ልንጎበኝ፣ ታሪካችንን ልናይ በአጥሩ ግቢ ውስጥ ማለፍ ፊትን ወደ እሪ በከንቱ አዙር አይደለ እንደ የምንባለው? ወደ እሪ በከንቱ አዙሩ፣ ፊታችሁ ወደ እሪ በከንቱ እያያችሁ እንጂ ወደ ቤተ መንግስት እንዳትዞሩ። የትኛው ፖለቲከኛ ነው? የትኛው አክቲቪስት ነው? ዜጎች የመንግስታቸውን ግቢ ያለውን ሁኔታ ማየት መብታችን ነው። ለምንድን ነው ወደ ግቢ እንኳን ፎቶ ለመነሳት የምንከለከለው ተብሎ የጠየቀ ፖለቲከኛ አለ? ውሸት ነው ይሄ። የምቀኝነትና የጁንታው ተከፋይ ለነገሩ ነግሮናል እኮ፣ ህወሓት ከከፈለችኝ በደንብ ለህወሓት አገለግላለሁ ብሏል። ህወሓትን እንደምትከፍላችሁ በደንብ እናውቃለን። ለነገሩ አሁን ብሩ ቀንሷል። ዩቱብ ነው የምትነግዱት። ዩቱብ ደግሞ የምትነግዱት ተቃዋሚ ስትሆኑ ነው። እሳት እየፈረሰ ያለው እኮ፣ እሳት እየተዳከመ ያለው እኮ እንደ ኦኤምኤን እና እንደ ሌሎቹ መንግስትን እየተቃወመ ቤት እሳት ከማንም በላይ ጥሩ ጋዜጠኞች፣ ጥሩ አቅም ያለው ድርጅት ነው። እሳት እኮ አሁን እየወረደ ያለው የመንግስት ፖሊሲ ጋር ተስማምተ ከሄድክ ዲያስፖራ አይረዳም። ምክንያቱም የዲያስፖራ ፖለቲካ ሁልጊዜ መቃወም እንጂ መደገፍ አይፈልግም። ከደገፈ መንግስትን ነው የሚረዳው direct። ምንም አማላጅ አያስፈልግም። አማላጅ ስለማያስፈልግ ቀጥታ የኢትዮጵያን ቴሌቪዥን ያያል፣ ቀጥታ ዋልታን ያያል፣ ቀጥታ ሸገር ቴሌቪዥን፣ ቀጥታ የዶክተር አብይ ትዊተር እና ፌስቡክን ያያል የመንግስት ደጋፊ ከሆነ። አሁን ለውጭ ሚዲያ ገንዘብ የሚያዋጣበት ምክንያት የለውም የመንግስት ደጋፊ። እሳት አሁን የመንግስት ደጋፊ ከመንግስት ፖሊሲ ጋር ለውጡን እኔ የታገልኩት፣ እኔ የለፋውበት የእኔ ድል ነው፣ የራሴን ድል ጠልፌ አልጥለውም ብሎ ለህሊናቸው ስላደሩ እሳትን የሚደግፍ ሰው ጠፋ። አሁን ውጭ ሀገር ተቃዋሚዎች ካልሆንክ በስተቀር፣ መንግስትን የመቃወም አባዜ ካሌለብህ የሚደግፍህ ዲያስፖራ የለም፣ የለም። ግማሹ አንተን ተቃውሞ comment ጽፎ ለኢሚግሬሽን ወረቀት ያቀርባል። ያ ከጀርመን ቄስ ነኝ ብሎ የቀረበው ልጅ፣ እኔ ቄስ ነኝ ብሎ አሁን ለታ የቀረበው ልጅ አይታችኋል። Background ኡን ሳጠና ለካ ጀርመን ወረቀት asylum አቅርቦ ተቃዋሚ መምሰል ስላለበት መስፍን ጋር ቅረብ ተብሎ ነው ለካ እሱ የቀረበው። ያችን የኔን ቪዲዮ ቀርጾ ይኸውና መንግስትን እየተቸው ነው፣ ይሄ መንግስት ካድሬ ነው ሊለኝ ነው ለካ፣ በኔ ላይ asylum ሊሰራ ስለፈለገ ማለት ነው። በኔ ላይ asylum ቄስ ነኝ ብሎ ቆቡን አውርዶ፣ ምክንያቱም ቆቡ አንድ ቄስ ቆቡን ሳያደርግ ህዝብ ላይ አይቀርብም። ቄስ ነኝ፣ የቤተ ክርስቲያን አገልጋይ ነኝ ብሎ በጃፖኒ የቀረበው ለ document ስለሚፈልገው ቪዲዮውን ፊቱ ሙሉ መታየት አለበት። አየ ማንነቱ ቆቡን ካላወለቀ በስተቀር ቪዲዮ ስለማታይ ኢሚግሬሽን አይቀበለውም። እንደ አባት መስቀል ይዞ ቄስ መስሎ ከቀረበ ሙሉ ማንነቱ ስለማያሳይ ለ document ስለማይሆነው እኔ ጋር የቀረበው የራሱን የጀርመን asylum ኡን ለማስጠጋት ነው። አሁን ያለው የኦርቶዶክስ ቤተ ክርስቲያን ውስጥ የአማራ ዘረኞች ቄሶች ናቸው ያሉት ብሎ ቁጭ አለ።
እኔ ቀድሞ ስለሸተተኝ ጠው አረኩት ማለት ነው። አሁን አንድ ቁጥር አንድ ለ asylum ተቃውሞ የሚያጦዘው ሀብታሙ አያሌ ነው። ምክንያቱም ሀብታሙ አያሌ asylum አስገባ፣ ለውጥ መጣ፣ መንግስት ወረቀት ላከለት። ወረቀት እንደተላከለት ለእኔ ነግሮኛል። ገና እሳት ውስጥ በነበረ ወረቀት ላኩልኝ እኮ ለውጡ መጥተዋልና asylum ን case ን መቀየር ከቻልክ መንግስት ውጪ ላሉት ፖለቲከኛና ጥገኝነት ላሉ በሙሉ ይቅርታና ምሕረት ሰጥቷልና ወደ ኢትዮጵያ መመለስ ትችላለህ በዚህ asylum case ህ። አለበለዛ case ህ የሚያስቀይር ምክንያት ካለክ በ2 ወር ውስጥ case ን አስተካክለ apply አድርግ ተብሎ ደብዳቤ ተላከለት። ሀብታሙ ቶሎ አለና እሳትን አስፈረሰና ምላስ አለው። ጥቂቶች አሉ እዛም እሳት ውስጥ ሲያገለግሉ ወረቀት የሌላቸው፣ እነሱ ሰበሰበና የግዴታ asylum ኣቸውን ለማጸደቅ መንግስትን መቃወም አለበት። አሁን ልንገራችሁ በ100% ሀብታሙ asylum ኡ ቢጸድቅለትና ወረቀት በእጁ ቢያስገባ በአንዴ ነው ለውጥ change የሚያደርገው። ወደ ኢትዮጵያ ደግሞ መሄድ ይፈልጋል። ወደ ኢትዮጵያ መሄድ ይፈልጋል። ኢትዮጵያን ሄዶ ማየት ይፈልጋል። ኢትዮጵያ ሄዶ ለማየት ስለሚፈልግ ደግሞ ወረቀቱን እጁ ካስገባ በኋላ ፖለቲካውን እያለዘበ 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 አንድ ሳምንት ከኤርሚያስ ጋር በቡጢ ይደባደብና እኛ እኮ የተቃወምነው መንግስታችን ለውጣችን ይልና ምላሳቸውን የመቀየር የሀብታሙና የኤርሚያስ ምላስ ይገርመኛል። እስስት ናቸው። እስስት ቦታውን እያየች ቆዳዋን ትቀይራለች። ሀብታሙ አያሌና ኤርሚያስ ለገሰ እንደ እስስት ፖለቲካቸውን መቀየር። አሁን አብይ አህመድን ውሸታም ነው ይላሉ። ከነሱ በላይ የኢትዮጵያን ሕዝብ የዋሸ። ይሄንን ቪዲዮ ላሰማችሁ። አሁን እኮ የኢትዮጵያ ሕዝብ ሐቀኛ ከሆነ፣ ይኸውላችሁ፣ የኢትዮጵያ ሕዝብ ሐቀኛ ከሆነ በዚህ ብቻ ኤርሚያስ ለገሰ የመሰከረው ምስክርነት አለ። ቆይ ላሰማችሁ። ቆይ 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 ቆይ፣ አንድ ይሄንን ስሙና ይሄን ነገር ይዘን አብይ አህመድ፣ ቆይ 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 ኤርሚዬ፣ ቆይ ቆይ፣ ይሄንን አሁን በቃ በዚህ ነው እንግዲህ አዲስ አበባ ይሄ ነው እውነተኛ አዲስ አበባ። ስሙት።
ስለዚህ
ስሙት።
እንዳልኳችሁ እስከ 94 ዓመተ ምህረት ድረስ አሁን የጠቀስኩላችሁ ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ የምንላቸው administration ኣቸውን ከአዲስ አበባ ውጭ ነበር የነበረው።
ስለዚህ የኦሮሞ ሕዝብ አንደኛ አብይ አህመድ መመለስ ያለበት አሁን ኤርሚያስ ለገሰ ኦሮሙማ መጣብህ የሚለውን ጥያቄ ይሄንን ማስረጃ ይዞ ወደ ቦታው እንዲመለስ እንጠይቃለን።
አዲስ አበባ ውስጥ የሌሉ
ይኸውላችሁ ስሙት፣ ስሙት። ዛሬ ምሁሩ
እንዳልኳችሁ እስከ 94 ዓመተ ምህረት
ስሙት፣ የእናንተ ምሁር ነው የነገረን።
አሁን የጠቀስኩላችሁ
የአዲስ አበባ መብት አስከባሪ ነው የነገረን። አዎ።
የምንላቸው administration ኣቸውን ከአዲስ አበባ ውጭ ነበር የነበረው።
ስሙት። ታዲያ ምንድን ነው የምትሉት? ስሙት።
Then what?
ስለዚህ መመለስ አለበት ወደ ቦታው።
ጥናቱ ሲሰራ ከ21 ሺህ ሄክታር ወደ 54 ሺህ ሄክታር አደገች።
ስሙት።
በተወሰነ ጊዜ ሁለት አይነት አስተዳደር ተፈጠረ።
ስሙት። የእናንተ ጀግና እግዚአብሔር ይስጥልህ ኤርሚዬ።
ምን ተፈጠረ?
አሁን ይህን ቦታ እንጠይቃለን።
ነገሮች በመሰረታዊ
የድንበር ማስመለስ አቋቁመን እኛ የቱለማ ኦሮሞዎች ይህን ማስረጃ ይዘን እንጠይቃለን።
ዓመተ ምሕረቱን
የቱለማ ኦሮሞዎች ልክ የወልቃይት የድንበር አስመላሽ ኮሚቴ እንዳለ የቱለማ ኦሮሞ የድንበር አስመላሽ ኮሚቴ፣ ይሄ የወያኔ ካድሬ ነው የነበረው።
ከኔ ጋር ናቸው። ምክንያቱም አቃቂ፣ ኮተቤ፣ ቅድም የጠቀስኳችሁ ካራቆሬ የሚተዳደሩት በሌላ administration፣ አዲስ አበባ ደግሞ የራሷ administration city እንትን አላት።
የአዲስ አበባ ከተማ ይኸው።
በሁለቱ መካከል የ power conflict እና የ administration ችግር ተነሳ። ወደ አሁኑ እየገለበጣችሁልኝ እንድትሄዱ
በደንብ እንገለብጣለን። ኮፒ አድርገናል።
Then what? ምን ተወሰነ?
ስሙት።
የተወሰነ ውሳኔ ኮተቤ፣ ካራቆሬ፣ አቃቂ የአዲስ አበባ ክልል እንዲሆኑ ተደረገ።
ስለዚህ አሁን የቱለማ ኦሮሞዎች አላችሁ፣ ልክ ወልቃይት የድንበር ማስመለስ ኮሚቴ አቋቁመው ድንበራቸውን እንዳስመለሱ ይሄንን ማስረጃ ይዘን አብይ አህመድን አፍንጫውን ይዘን የድንበር ማስመለስ ወያኔ የከለለው ይኸው ስሙልኝ።
በአዲስ አበባ
ይሄ ደግሞ አሁን ኦሮሙማ መጣብ ብሎ የሚቃወሙ መሪዎች ኃላፊ ነው። እራሱ በነገረን ማስረጃ ተነስተን፣ እራሱ የነገረን ማስረጃ ተነስተን አዲስ አበባ የወሰደችውን የኦሮሚያ መሬት ድንበር እናስመልሳለን። ስሙት። ይህንን የነገረን ኦሮሙማ መጣብህ የሚለው ነው።
የኦሮሚያ ክልሎች ናቸው።
ስሙት፣
ስለዚህ
ስሙት።
እንዳልኳችሁ እስከ 94 ዓመተ ምህረት ድረስ አሁን የጠቀስኩላችሁ ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ የምንላቸው administration ኣቸውን ከአዲስ አበባ ውጭ ነበር።
ተመልከቱ። ይሄ ማስረጃ በቂ ነው። ይሄ ማስረጃ ይሄ የወያኔ ካድሬ አፈቀላጤ ነው የነበረው በወቅቱ።
Then what? ከ21 ሺህ ሄክታር ወደ 54 ሺህ ሄክታር አደገች።
ይኸው። ይኸው።
ለተወሰነ ጊዜ ሁለት አይነት አስተዳደር ተፈጠረ።
ታዲያ ኤርሚያስ ምሁር ይኸውላችሁ፣ ኤርሚያስ ምሁር ከሆነ እዚህ ላይ መዋሸት አይችልም። ኤርሚያስ የተናገረው ንግግር ምሁር ነው፣ የቁርጥ ቀን ነው ልጅ ነው ካላችሁ ኤርሚያስ እዚህ ንግግሩ ላይ ውሸታም ሊሆን አይችልም። ይሄም እውነት ነው። ዛሬም የሚነግራችሁ እውነት ነው። እኔ ዛሬ የሚነግራችሁን እውነታችሁን ተቀበሉና ታገሉ። ትናንት ስለነገረን ማስረጃ ግን ከዚህ ውጪ ምንም ማስረጃ አያስፈልግም፣ አያስፈልግም። ራሱ እኮ የወያኔ ካድሬ በወቅቱ ፈላጭና ቆራጭ የበረከት ሲሞን ቀኝ እጅ ሲደልስ ሲሰርዝ የኖረ ሰው ነው። ስሙ፣ ይሄንን ይዘን እኛ የቱለማ ኦሮሞዎች አዲስ አበባ የወረረችን መሬት ከወያኔ ዘመነ መንግስት ጁንታው ስለሞተ በጉልበት ገበሬን አፈናቅሎ የተወሰደና ወደ አዲስ አበባ የተከለለ ይህም መሬቶች እናስመልሳለን። ስሙት፣ በዚህ ነው የምንታገል። ቆይ ቆይ እንዴ፣ እኔ እኮ ኤርሚያስ የእናንተ ጀግና ከሆነ ለእኔም ጀግናዬ ነው። እዚህ ላይ በጣም እግዚአብሔር ይስጥህ። አዎ ስሟቸው ቦታዎቹ አዲስ አበባ ውስጥ የሌሉ
ስለዚህ እንዳልኳችሁ እስከ 94 ዓመተ ምህረት ድረስ አሁን የጠቀስኩላችሁ ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ የምንላቸው administration ኣቸውን ከአዲስ አበባ ውጭ ነበር።
94 ትናንትና በቃ ምንድን ነው የምትፈልጉት? ኦሮሙማ መጣብህ የምትሉኝ መልሶ መሬታችንን።
Then what?
በቃ።
ጥናቱ ሲሰራ ከ21 ሺህ ሄክታር ወደ 54 ሺህ ሄክታር
በቃ እኛ የቱለማ ልጆች የድንበር አስመላሽ ኮሚቴ ያቋቁማለሁ። አሁን በሽመልም ቢሆን እናስመልሳለን፣ በሰላምም ቢሆን እናስመልሳለን። አብይ አህመድ አፍንጫውን ይዘን ወልቃይትን በጉልበታቸው እንዳስመለሱ እኛም በጉልበት እናስመልሳለን። እዚህ ላይ አልተኛም እኔ።
ከኔ ጋር ናችሁ?
ከአንተ ጋር ነን። በጣም ስሙልኝ። ምክንያቱም ኤርሚያስ ነው የእናንተ መሪ፣ ጀግና አይደለም የማይዋሸው የቁርጥ ቀን ኦሮሙማ መጣብህ ብሎ የሚቀሰቅሳችሁ ስሙልኝ።
ኮተቤ፣ ቅድም የጠቀስኳችሁ ካራቆሬ የሚተዳደሩት በሌላ administration፣ አዲስ አበባ ደግሞ የራሱ administration city
አዎ። አቅም እኮ ከተማ ኮተቤ ይባል እንዴ?
Power conflict እና
በዚህ ላይ ነው እንዴ እውቀት ያጣው? እንዴ ምንድን ነው የምትሉኝ? በዚህ ላይ ሲሆን ኤርሚያስ እውቀት የለውም። አሃና ፍቅር ይኸው ስሚ እንግዲህ በዚህ ላይ ሲሆን ይሄኛው ንግግሩ ላይ ኤርሚያስ እውቀት የለውም። በዚህኛው ንግግሩ ላይ፣ በሌላው ንግግሩ ኦሮሙማ መጣብህ ሲባል ግን ያምኑታል። ሐቀኛ ነው፣ እውነት ነው የሚናገረው፣ ጀግና ነው ይሉታል። ይሄኛው ንግግሩ ላይ ያኔ በሰላሙ ጊዜ ባላበደ ጊዜ ከወያኔ ከርቶ በመጣ ጊዜ የነገረን ማስረጃ ዛሬ ምን ነው ተቀባይነት የሚያጣው? ስለዚህ እኔና ሀና ፍቅር ወይም ያ በጥይት የተመታው nickname ሟ ታዋቂ nickname ነው። መናገር ስላልፈለግኩ ነው። Maybe ደብቃው ሊሆን ይችላል ብዬ ነው። እኛ የቱለማ ልጆች እንደ ወልቃይትና ራያ የይገባኛል በወያኔ ዘመን በጉልበት የተወሰደ መሬት ስለሆነ ይሄ ማስረጃ ደግሞ በወቅቱ የመንግስት አፈቀላጤ የሆነ ኤርሚያስ ለገሰ የዛሬ ኦሮሙማ መጣብህ ብሎ አዲስ አበባ መብት አስጠባቂ ነኝ ብሎ የሚከራከር፣ ሁለት ማሊያ የሚቀይር፣ ሁለት ምላስ ያለው እባቡ ኤርሚያስ ለገሰ ከወያኔ ሲመጣ ዋቅጅራን ጨምሮበት ወያኔ ሲወድቅ ደግሞ ዋቅጅራን ትቶ ወደ እናቱ ብሔር ራሱን የጠራው ሆዳሙ ኤርሚያስ ለገሰ ይህም ማስረጃ ነግሮናል። ስሙን።
የተነሳ ወደ አሁኑ እየገለበጣችሁልኝ
እየገለበጥን ነው። Copy paste ገልብጪ ፍቅርተ።
ምን ተወሰነ?
ፍቅር ገልብጪ። ምን ተወሰነ? ስሙት።
የተወሰነ ውሳኔ ኮተቤ፣ ካራቆሬ፣ አቃቂ የአዲስ አበባ ክልል እንዲሆኑ ተደረገ።
ተመልከቱ።
ከዛ በፊት በአዲስ አበባ administration ስር አልነበሩም። ስለዚህ power conflict ኡን ለማሳጣት እና በሁለቱ መካከል ያለውን መገታት
ተመልከቱ። ይሄ ሰው እሰማለሁ እሰማለሁ። ይሄ ሰው በሁለት ማሊያ የሚነግደው ከሁለትና ቤተሰብ ስለተወለደ ነው። ከኦሮሞ ከቀዘቀዘው የእናቱን ቤተሰብ ይጠራል። ከአማራ ከቀዘቀዘው ዋቅጅራን ይጨምራል። እንዲህ አይነት ሰዎች ለኦሮሞም ለአማራም የማይጠቅሙ ሆዳም ናቸው። ከሁለቱ ብሔር የተወለደ ሰው የትም ዘርፍ ላይ አይቆምም። አማራጩ ሆዳም ካልሆነ ምርጥ ኢትዮጵያዊ ቁጥር አንድ የሚሆነው ውህደት ማንነት ያለው ኢትዮጵያዊ ነው። ከዛም ከዚህም የተወለደ ሰው ለኦሮሞም አይወግንም፣ ለአማራም አይወግንም። ሆዱን ካልወደደ በስተቀር ለሱ ኦሮሞም አማራም እኩል ህመም ነው የሚሰማው። ኤርሚያስ ለገሰ ግን የእናት ሆድም የለውም፣ የአባት ሆድም የለውም። የራሱ ገራቻ ብቻ ነው ያለው። ገራቻው ግን እግዜር ይስጠው ይሄ ምስክርነት ሰጥቶናል። እኛ የድንበር አስመላሽ ኮሚቴ ልክ እንደ ወልቃይትና ራያ በጉልበት የተወሰደብን፣ ከህግ ውጭ የተወሰደብን የቱለማ ኦሮሞ መሬት ገበሬ ተፈናቅሎ ዛሬ ኦሮሙማ መጥቶባል ተነስ እየተባለ እኛን ለማጥፋት የሚደረግብን ዘመቻ ጥያቄያችንን ከፍ እናደርግና ማስረጃችንን ይኸውና ብለን እንቀጥላለን። ማስረጃውን ስሙት፣ ስሙት፣ ስሙት።
አዲስ አበባ ውስጥ የሌሉ የኦሮሚያ ክልሎች ናቸው።
እኔ አይደለሁም።
ስለዚህ
ጀግናው የእናንተ ኤርሚያስ።
እንዳልኳችሁ እስከ 94 ዓመተ ምህረት ድረስ አሁን የጠቀስኩላችሁ ኮተቤ፣
ስሙት። እስከ 94 ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ፣ አዎ።
Administration ኣቸውን ከአዲስ አበባ ውጪ ነበር።
ኦሮሚያ ነበሩ። ትክክል ነው። You correct። ምንም Then what?
Then what?
ይመለሳላ።
ጥናቱ ሲሰራ ሺህ ሄክታር ወደ 54 ሺህ
በደንብ ይመለሳል። አሁን የተሳሳተ ለማስተካከል አይደለ የታገልነው።
የተወሰነ ጊዜ ሁለት አይነት
ዋናው የኦሮሞ ትግል እኮ፣ ዋናው የኦሮሞ ትግል በወያኔ በጉልበት የተፈናቀሉ ቦታዎች እንደ ራያ፣ እንደ ወልቃይት፣ እንደ መተከል፣ እንደ አዲስ አበባ ዙሪያ መሬት ከሕግ ውጪ በወያኔ ጉልበት የተወሰዱ መሬቶችን ለመመለስ ነው ትግል የተደረገው። የትግሉ ዓላማ ግፍ የተሰራባቸው ቦታዎች ወደ ቦታቸው እንዲመለስና ሐቃቸው እንዲስተካከል ነው። አለበለዛማ ለምን ታገልን? አለበለዛማ ያ ዋጋ ለምን ተከፈለ? ስለዚህ ኦሮሙማ መጣብህ ካልክ የመጣ ነው ወደ መሬታችን እንጂ ወደ ሌላ ቦታ አይደለም። አልወረርንም። የምንጠይቀው ይሄው ስሙት፣ ስሙት።
ምን ተፈጠረ? ሁለት ነገሮች በመሰረታዊ መልኩ
በደንብ ስሙት። አማራ የአዲስ አበቤ ባለአደራዎች ስሙት።
ያዛባኋችሁ አይደለም አይደል? Are you with me? ከኔ ጋር ናችሁ?
ከአንተ ጋር ነን። Are you with me? ከአንተ ጋር በደንብ copy paste አድርገን ስሙት።
አንደኛው power conflict መጣ። ምክንያቱም አቃቂ፣ ኮተቤ፣ ቅድም የጠቀስኳችሁ ካራቆሬ የሚተዳደሩት በሌላ administration
ስሙት። በኦሮሚያ ስሙት።
አዲስ አበባ ደግሞ የራሱ administration city።
ስሙት። ወራችሁን።
በሁለቱ መካከል የ power conflict
በእኛ መሬት የታገልነው ይሄን መሬት ለማስመለስ ነው።
ወደ አሁኑ
አሁን የቱለማ ኦሮሞ ኮሚቴ እናቋቁምና ይህን ማስረጃ ይዘን መሬታችንን እናስመልሳለን። ወልቃይትና ራያ ወደ ቦታው ይመለስ፣ የእኛም ወደ ቦታችን ይመለስ። ምክንያቱም ወያኔ በጉልበት የወሰዳቸው ቦታዎች
በፊት በአዲስ አበባ
ምንድን ነው ጥያቄችን? በ1994 በፊት ኦሮሚያ የሚባል ነበር። አዎ፣ በ1994 ኦሮሚያ የሚባል ነበረ። በ1984 ነው ወያኔ የወደቀው። በ1994ማ ኦሮሚያ የሚባል በጣም ትልቅ አገር ክልል ነበረ፣ state ነበር። እኔም አውቃለሁ ገበሬው እንዴት እንደተፈናቀለ፣ ከሩቅ ሳይሆን አይኔ አይቷል። ይህን ደግሞ በወቅቱ ጉዳዩን ሲያስፈጽም የነበረ ሰይጣን አስለፍልፎት ኤርሚያስ ለገሰ ይህን document ሰጥቶናል። እናንተ ራያና ወልቃይት በታሪክ ማስረጃ እንደምትከራከሩ እኔም የቱለማ ኦሮሞ ቤተሰቦቼ የተፈናቀሉት ካራቆሬ፣ ኮቶቤ፣ አቃቂ፣ ቡራዩ፣ አዲሱ ገበያ ምናምን ደርግ ሲወድቅ ከዘነበ ወርቅ በኋላ ኦሮሚያ ክልል ነበር። ደርግ ሲወድቅ ዘነበ ወርቅ ጦር ኃይሎችን አልፎ ዘነበ ወርቅ በኋላ ገበሬዎች የሚያርሱት የእርሻ መሬት ነበር። ከኮቶቤ ጀምሮ ገበሬ የሚያርሰው መሬት ነበር። ከአዲሱ ገበያ ከፍ ብለው ኦሮሚያ መሬቶች ነበሩ። ወልቃይትና ራያ የማን ነው? የአማራ በወያኔ ነው በጉልበት የወሰደው። ኮቶቤና ቡራዩና እንትን ካራቆሬ በኦሮሚያ ሲተዳደሩ የነበረው ይሄው ወያኔ ነው በጉልበት ወደ አዲስ አበባ ያስገባው። ስለዚህ ምስክራችን የዛሬ ኦሮሙማ መጣብህ የትናንትና ለኦሮሞ የመሰከረው የወያኔ አፈቀላጤ ኤርሚያስ ለገሰ ስሙት። የዛሬው የእናንተ ጀግና ማለት ነው።
አዲስ አበባ ውስጥ የሌሉ
ምንድን ነው የምትሉት?
ስለዚህ እንዳልኳችሁ እስከ 94 ዓመተ ምህረት ድረስ
ንጉሴ ደምሴ እቺ ሰውዬ ወደ ጎሬ ገባች። ወደ ጎሬ አልገባውም። የቱለማ ኦሮሞ ነኝ።
ከአዲስ አበባ ውጭ ነው።
መቼ ካልኩ ዱሮስ ስሙት፣ ስሙት፣
Then what?
መመለስ ነው።
ጥናቱ ሲሰራ ከ21 ሺህ ሄክታር 54 ሺህ ሄክታር አደገች።
ወደ 50 ሺህ በቃ ይሄ ማስረጃ አለን እኛ።
ለተወሰነ ጊዜ ሁለት አይነት አስተዳደር ተፈጠረ።
ትክክል። አዎ ትክክል። ይሄ ጥያቄ ቅድም ለጠየከኝ ጥያቄ ጥሩ ሰው መልስ መልሶላል። በ1994 ኦሮሚያ የሚባል ክልል ነበረ ብለህ ለጠየቅከው ሰውዬ በ1983 በፊት አማራ ክልል የሚባል ነበረ ወይ የሚል መልስ ሰጥቷል። ጥሩ መልስ፣ ጥሩ ጥያቄ። ወንዳታም እንደዚህ እውነትን ከእውነት ጋር ስንታጋል እነ ሀና ሀና ጻፍ እንጂ ካራቆሬ፣ አቃቂ፣ ኮቶቤ፣ ወላይታ፣ ሉካንዳ፣ ቃሊቲ በቅርቡ ለቤተሰቦቹ ይመለሳል። ይሄ ማስረጃችን ይኸው ድንበር አስመላሽ ኮሚቴ ነን። ይኸው ድንበር አስመላሽ ኮሚቴ ይኸው ስሙት። ከናንተው ዛሬ የእናንተ ታጋይ የምታምኑት ነው የነገረን።
ድረስ
ትናንትና መቼም አይዋሽም፣ ዛሬ ካልዋሸ።
ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ።
አይ ሄለን ኦዬ። አንዱ የቱለማ ኦሮሞ አንቺ ነሽ። አሁን ኮሚቴ አቋቁመን ይሄንኑ የኤርሚያስ ለገሰን ማስረጃ ይዘን በፊት በወያኔ ስርዓት በጉልበት የተወሰዱብን መሬቶች ለባለቤቶቹ እንዲመለሱ ማድረግ አለብን። ቤተሰቦችሽ ከዛ ተፈናቅሎ ወጥተዋላ ድሮ። አሁን አንቺ አዲስ አበባ ውስጥ ነሽ።
እና እንደው መቼም ሸፋፍነን
አሁን ሄሌንዬ፣ ሄሌን፣ እኔ ይህንን ጥያቄ ያመጣሁት ለምን መሰለሽ? ዛሬ ኤርሚያስ ለገሰ ኦሮሙማ መጣብ ብሎ ከታመነና ፖለቲካውን ከተቀበሉት ትክክለኛ ነው ኤርሚያስ ለገሰ የሚናገረው መሬት ጠብም አይልም ብለው የሚደግፉት አካላቶች ይሄንም ጥያቄ ትክክል ነው። አሁን የተወሰዱት ኤርሚያስ ያቀረበው ጥያቄ ትናንት ያለው ውሸት ሆኖ ዛሬ የሚናገረው እውነት መሆን አይችልም ለማለት ነው እኔ ያቀረብኩት። እኔ ጥያቄው ይመለስ አይመለስ አይደለም። ኤርሚያስ ለገሰ ቁርጥ ቀን የኦሮሙማ ተጋፋጭ የአዲስ አበባ መብት አስከባሪ ነው የሚሉ አዲስ አበቤ ብሎ አዲስ አበባ ስር የሚወሸቁ ዘረኞችና ኦሮሙማ መጣብህ እያሉ ከጁንታ ጋር የሚሰሩ አካላቶች ኤርሚያስ ለገሰ ዛሬ ጀግናቸው ከሆነ ትናንትም ጀግና ነው። የዛሬ ጀግንነቱን አሞግሱት። ትናንት እውነት የተናገረልንን የመሰከረልንን እውነቱን ነው ብላችሁ ሐቃችንን መልሱልን ነው። እኔ ይሄ ነው ጥያቄ።
ትክክል ነህ። ነገር ግን እንደው ዝም ብለን መቼም አለባብሰን እንለፍ በማለት እንጂ እነሱ እኮ ማሊያቸውን እየቀያየሩ ገና ባለፈውም እኮ እንትን መተከል አካባቢ ያለው የእንትን የግድቡ አካባቢ ያለው እኛ የኢትዮጵያ መሆኑን በምን እናውቃለን? የሱዳን ሊሆን ይችላል ብሎ የዛሬ 5 ወር 6 ወር ተናግሮ ነበረ። አሁን እሱ ያለውን ነገር እንደገና ኢጅፕቶች እና ሱዳኖች ይሄው እንትን ይሉታል፣ ያስተጋቡታል። እና ይሄ ሰውዬ ምንም ለኢትዮጵያ ቢሆን አይደለም፣ ራሱን የሚሸጥ ሰው ነው። ስለዚህ አሚን ደጋፊ ያለው በጭስ ትክክለኛ ቢሆን ግን ያለውን ከሰማ የአዲስ አበባንም መስማት አለበት። ጆሮውን ቆርቆሮ
እኮ ህዝቡ አሁን thank you እናቴ። እኔ ይሄን ጥያቄ ያነሳሁት ኦሮሙማ መጣብህ ብሎ ሲያወራል አጨብጭበ ካደነከው አዲስ አበባ ከኦሮሞ የዘረፈችው መሬትም ነግሯል፣ እንዲመለስልን ንገሩት ነው የኔ ጥያቄ። ኤርሚያስ የእናንተ ጀግና ከሆነ አዎ ጀግናችሁ ነው። ኦሮሙማ መጣባችሁ ብሎ በሚወቅሳ በሚናገር ጊዜ ትናንት ኦሮሙማ የተዘረፈውንም ነግሮናል። አዲስ አበባ የኦሮሞ ገበሬ አፈናቅላ የወሰደችውን ቦታ ተንትኖ አስቀምጧል። ትናንት ውሸታም ዛሬ እውነተኛ ተናጋሪ የሚሆንበት ምክንያት የለም። ትናንትና ወያኔን ስለምንቃወም ጆሮአችሁን አልሰጣችሁም። እኔ ግን ጆሮ ሰጥቼ thank you ብዬ ነበረ ኤርሚያስ የዛ ጊዜ ሲናገር። እናንተ ያኔ ወያኔን ስለምትታገሉ የአዲስ አበቤ ጉዳይ አላሳሰበቻችሁም ነበር። አሁን ደግሞ ኦሮሙማ መጣብህ ብሎ ማሊያ ቀይሮ የኦሮሞ ሕዝብ አዲስ አበባ ሕዝብ ጋር እንዳይስማማ campaign ሲያደርግብህ ኦሮሙማ መጣብህ ኤርሚያስ ለገሰ የኔ ጀግና ነው ካልክ፣ አዎ ጀግናችሁ ነው። አዲስ አበባ የወሰደችዋን መሬት እንድትመልስ ኤርሚያስ በሰጠን መረጃ መሰረት የቱለማ ገበሬ ይሄን ጥያቄ በሽመልም ይሁን በመብት በድንበር አስመላሽ ኮሚቴም ቢሆን በሁለቱም እንፋለማለን ነው። እነዚህ ቦታዎች አብይን ጎሮሮውን ይዘን የታገልነው እኮ ወያኔ የሰራቸው ስህተቶች ልክ ወልቃይትና ራያ ታግለን አግኝተናል፣ ቦታችን ሰተን አንለምንም ያለው ኮሎኔል ደመቀ፣ እኛም መሬታችንን ሰተን አንለምንም። አሁን ታግለናል። በዚህ ወቅት ያኔ ወያኔ ከሕግ ውጭ ያካለላቸው የአዲስ አበባ ድንበር ብሎ 25,000 ሄክታር ያስፋፋውን ወደ ነበረችበት 25,000 ሄክታር እንድትመለስ እንጠይቃለን። ይሄ reality ነው። ይሄ reality ነው። ይሄንን የምጠይቀው እንደ ኦሮሞ ብሔርተኛ ሳይሆን እንደዛ አካባቢ ገበሬ ተወላጅ ልጅ ሆኜ ልክ ወልቃይቴው እንደ ወልቃይቴ እንደሚጠይቁ እኔም እንደ ቱለማ ገበሬ ማህበረሰብ ቤተሰብ ተወላጅ እንደሆንኩ ሰው ቤተሰቦቼ የተፈናቀሉበት፣ ቤተሰቦቼ የተሰደዱበት፣ አዲስ አበባ ሰልቅጣ የበላችሁ ገበሬ ኤርሚያስ ለገሰ በወቅቱ ሲሰራ የነበረ ማስረጃ ተንትኖ ስለነገረን አሁን የታገልነው ትግላችን መሬታችንን ለማስመለስ ስለሆነ ይሄ አሁን ኤርሚያስ በጠቀሰው ማስረጃ ተመልሶ መሬታችን ለባለቤቱ እንዲመለስ እንጠይቃለን። ጥይቴን ጨርሻለሁ። መልካም ጊዜ።